ውድ የዶንኪ በጎ ቤተሰቦች፣ ዛሬም በአስደናቂ ቪዲዮ ተመልሰንላችኋል። አምና በአንድ ምሽት ሁለት ተቃራኒ ቦታዎችን የማየት እድል ነበር። ብዙ መኪናዎች ተደርድረው ወጣቶች ልብሳቸው ተራቁቶ ወደ ጭፈራ ቤት ለመግባት ሲጋፉ እያየው አልፌ ሰፈር ደረስኩ። ወቅቱ የወርሃ ጽጌ የመጨረሻው ቅዳሜ ምሽት ስለነበረ ሁልጊዜ ተፈጸመ ጽጌ እየተባለ በጣም በሞቀና በደመቀ መልኩ የሚካሄደውን ማህሌት ለማየት ጓጓ ስለነበረ አቅራቢያችን ወደ ነበረችው ወደ ገመና የማርያም ቤተክርስቲያን ጎራ አልኩኝ። እዛ ደግሞ ስገባ ማህሌቱ ደምቋል። ሴቶቻችን ፀጉራቸውን ተሸፋፍነው ረጅም ቀሚስ ለብሰው፣ አባቶቻችን ነጭ ጥምጣማቸውን ጠምጥመው በወርሃ ጽጌ በደመቀ ማህሌት ምሽቱ እጅግ መንፈስን የሚያድስ ነበር። ታዲያ ዓለሙ ላይ በዓለማዊ ሀሳብ ብዙ ሰዎች በሚጨፍሩበት በተመሳሳይ ሰዓት በቅድስት ቤተ ክርስቲያን ደግሞ በሞቀ መንፈሳዊ ደስታ ብዙ ሰዎች የሚዘምሩበት የአንድ ዓለም ተቃራኒ ገጽታዎች ማለት እነዚህ ናቸው። ታዲያ ሁልጊዜ እኔ ይህንን የማህሌተ ጽጌን ትርጓሜ፣ የማህሌተ ጽጌን ምንነት የሚያብራራ ምርጥ ቪዲዮ በሰራው እያልኩ እመኝ ነበረ። በዓመቱ ህልሜ ተሳክቶ ፕሮዲውሰራችን ህሊና እባብዬ ከመምህር ዮሐንስ ጋር ድንቅ ቆይታ አድርጋ የጥቅምት አበባና ወርሃ ጽጌ ምን አገናኛቸው ለሚለው እጅግ የሚያስደንቅ ትምህርት ለመስማት ተዘጋጁ። ከዚህ በኋላ መምህር ዮሐንስና ህሊና እባብዬ ያደረጉትን ቆይታ እስከ መጨረሻ ተከታተሉት። ነፍሳችሁ ትደሰታለች።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እግዚአብሔር መልካም ፈቃድ የእመቤታችን የስደቷን ነገር የወርሃ ጽጌውን እሱን ትንሽ እንነጋገራለን። ከመስከረም 26 እስከ ህዳር 6 ያለው ዘመነ ጽጌ፣ ማህሌተ ጽጌ እያሉ ይጠሩታል አባቶቻችንና ጽጌ ማለት ምን ማለት ነው ብለን የቃሉን ትርጓሜ ስንመለከት ጸገየ አበበ ይላል በግዕዝ። ጸገየ አበበ፣ አፈራ፣ ለመለመ ማለት ነው። እንግዲህ ለመለመ፣ አበበ፣ አፈራ፣ አበባ ሆነ ካል ለማበብ አበባ ለመሆን መጀመሪያ ዘር መዝራት ያስፈልጋልና ይህ ዘመነ ጽጌ ያው ከዘመነ ክረምት ጋር ይያያዛል። በዘመነ ክረምት የተዘራው የሚያብበው አበባ የሚሆነው የሚያፈራው ማለት ነው። ይህን ዘመነ ጽጌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁለት ምስጢር ከፍላ ትተረጉመዋለች። የመጀመሪያው የአበባ ዘመን ነው። እንግዲህ ሲተረጎም ይህ ዘመን፣ ይህ ወር፣ ይህ ጊዜ ከእመቤታችን ጋር በሁለት ምስጢር ይገናኛል ማለት ነው። የመጀመሪያውን ስንመለከት ጠቢቡ ሰሎሞንን መኃልየ ሰሎሞን ምዕራፍ 2 ቁጥር 14 ላይ ያለውን ቃል መሰረት እናደርጋለን። እስመናሁ ክረምት ሀለፈ ወዝናምኒ ገባ ድኅሬሁ ጽጌ አስተርአየ በውስተ ምድርነ ይላል ጠቢቡ ሰሎሞን። ክረምት ሲተረጎም እስመናሁ ክረምት ሀለፈ፣ ክረምት አለፈ፣ ወዝናምኒ ገባ ድኅሬሁ፣ ዝናቡም ወደ በጋነቱ ተመለሰ። ጽጌ አስተርአየ በውስተ ምድርነ፣ አበባ በምድር ተገለጠ። አንድም አበባ በምድር ታየ ማለት ነው እና ክረምቱ ጋር ይነጻጸራል ማለት ነው። በዚህ በዘመነ ጽጌ እመቤታችን አበባ ትባላለች፣ ልጇ ደግሞ ፍሬ ይባላል። እመቤታችን በአበባ የተመሰለችበት ምስጢር ምንድን ነው ካላችሁኝ፣ አበባ አይደክምም አይፈትልም። እመቤታችንም ለጆሮዬ ጌጥ፣ ለእግሬ ጫማ፣ ለእጄ አምባር ብላ በዚህ ዓለም ጌጥ አልደከመችም። የአበባ ጌጡ ከራሱ በተገኘው አበባ ነው። የእመቤታችንም ጌጧ ከራሷ በተወለደው በጌታችን ነው። ስለዚህ እሷን በአበባ እሱን በፍሬ፣ እሷን በፍሬ እሱን በአበባ እየመሰል ቅድስት ቤተ ክርስቲያን ትናገራለች፣ ትተረጉማለች፣ ታመሰጥራለች ማለት ነው። እና አበባ ሲያዩት ያምራል፣ ላይን ደስ ያሰኛል። እመቤታችንም ላይነ ሕሊናችን ላይነ ልቦናችን ደስ የምታሰኝ እናት ናትና በአበባ በጽጌ ተመስላለች ማለት ነው። ሌላው አበባ የተገኘበት ክረምት ላይ ተዘርቶ ነው፣ ተተክሎ እና ክረምት በነቢያት ይመሰላል። ክረምት ያሰቅቃል። ገበሬው በተስፋ የሚኖርበት ወቅት ነው ክረምት። ነቢያትም ድንግል በድንግልና ጸንሳ በድንግልና ትወልዳለች ብለው ይወርዳል ይወለዳል የሚለው ምስጢር ቢገለጥላቸው አበባውን ፍሬውን አላዩምና በተስፋ ትንቢታቸውን ይጠብቃሉ። ገበሬውም ተስፋ ያደረገው ነገር ጽጌው ላይ ይፈጸምለታል ማለት ነው። አሁን እሸት ቆርጦ የሚበላበት የጥጋብ ዘመን፣ የዘመነ ጽጌ የጥጋብ ዘመን፣ የመከራው የጭቃው የስቃዩ ወቅት አልፎ አሁን ደግሞ እሸት ቆርጦ ሰው አይራብም ማለት ነው። ከእሸቱ ቆረጥ አድርጎ ከፍሬው ቆረጥ አድርጎ አበባውን አይቶ ይመገባል ማለት ነው። ስለዚህ እኛም ኦርቶዶክሳውያን ነቢያት የተነበዩትን ትንቢት በጽጌዋ በእመቤታችን በአበባዋ ተፈጽሞ ፍሬው መድኃኔዓለምን አስገኝታላቸው ስጋውን በልተን ደሙን ጠጥተን ደስ ብሎን ጠግበን ሐሴት አድርገን የምንኖርበት ወቅት ነው ማለት ነው ይሄ ዘመነ ጽጌ። እና ጌታን በፍሬ እመቤታችንን በአበባ እንመስልበታለን። ከእመቤታችን ጋር የሚያገናኝ ወር ጊዜ ነው ማለት ነው። እንግዲህ አንዱ ይሄ ነው። ሁለተኛው ምስጢር እመቤታችን የጌታን ስደት የምናስብበት ነው። እመቤታችን ጌታን ይዛ ስደት ሄዳለች። ጌታ ስደት የሄደበት ከእናቱ ጋራ እኔ ንጉሠ ሰማይ ወምድር ነኝ፣ ከጽርሐ አርያም በላይ መጥቄ ከበርባኖስ በታች ጠልቄ ምኖር አይደለሁም? ከተሰደድኩ እናንተስ ብትሰደዱ ምን ይገርማል? ስለዚህ ስደት ዋጋ እንዳለው ለማጠየቅ እመቤታችን ከልጇ ጋር ስደት ሄዷል። የመጀመሪያው ምስጢር ስንመለከት የስደቱ ትልቁ ምስጢር ስደት ዋጋ እንዳለው በሕይወታቸው፣ በኑሯቸው፣ በዘመናቸው፣ በዚህ ዓለም መገለጣቸው ስደት ለሚገጥማቸው ሰዎች ስደትንም ለመባረክ ነው። ጌታ ስደትንም እኔ ተሰድጃለሁ፣ አምላካችሁ ስሆን፣ ፈጣሪያችሁ አኀዜ ዓለም በራሁ፣ ዓለምን በመሃል እጄ ያዝኩ ስሆን፣ ፍጥረቱን በፀሐይ አብስዬ በዝናብ አብቅዬ የምመግብ ትንኝን የማረሳ አምላክ ስሆን እኔ ከእናቴ ጋር ስደት ሄጃለሁ። ስለዚህ ብትሰደዱ እንዳይከፋችሁ እኔ ዋጋ የምከፍል አባታችሁ ተሰድጃለሁና የእናንተን ስደት እኔ ዋጋ ከፍላለሁ። ስለዚህ ስደታችን ዋጋ እንዳለው መድኃኔዓለም ለማጠየቅ እንደተወለደ እናቱ ስደት ይዛው ሄዳለች ማለት ነው። ወደ ስደት ሄዷል። አንዱ ምስጢር ይሄ ነው። ሁለት ደግሞ ነቢያት የተነበዩት ትንቢት ነው። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ወናሁ ይወርድ እግዚአብሔር ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ያለውን ስንተረጉም እግዚአብሔር በፈጣን ደመና ተጭኖ ወደ ምድረ ግብፅ ይወርዳል። ፈጣን ደመና የተባለች እመቤታችን ናት። ተጭኖ የተባለው የእመቤታችን ጀርባዋ የታዘለበት ነው። ተጽዕኖ ያ የእመቤታችን ጀርባ በዛ ተጭኖ ወደ ምድረ ግብፅ እንደሚወርድ ኢሳይያስ ስለተናገረ ያ ትንቢት ይፈጸም ዘንድ አንድም የአባቶቻችን የነቢያት ትንቢት እውነት መሆኑን ለማጠየቅ ጌታ ስደት ሂዷል ማለት ነው። እመቤታችን ለምንድን ነው በፈጣን ደመና የተመሰለችው ካላችሁኝ፣ ደመና ውሃ ለተጠሙት ዝናብ ያስገኛል። እመቤታችንም የሕይወት መጠጥ የሆነውን ክርስቶስን አስገኝታለችና በደመና ትመሰላለች። ደመና ደረቅ ደመና አለ፣ ዝናብ የማይሰጥ ደመና አለ፣ ዝናብ የሚሰጥ ደመና አለ። በሁለቱም እመቤታችን ትመሰላለች። በደረቅ ደመና መመሰሏ እመቤታችን ዘረ ወራዙት አላረፈባትም ማለት ልማደ አንስት የለባትም፣ ወይንም ጥንተ አብሶ ወደ እመቤታችን አላለፈም። ጥንተ አብሶ የአዳም መርገም የሔዋን መርገም ወደ እመቤታችን አልሄደም። ስለዚህ እመቤታችን ንጽሕት መሆኗን በደረቁ ደመና እንመስላለን። በዝናብ በምትሰጠው ደመና ስንመስላት ደግሞ ያው እመቤታችን የሕይወት ዝናብ የሆነውን ሕይወተ ኩሉ የሆነውን መድኃኔዓለምን የሕይወት መጠጥ የምንጠጣውን ቸሩ መድኃኔዓለምን ስላስገኘችልን በደመና ተመስላለች። ሌላው ይህ ብቻ አይደለም። ደመና ሰዋሪ ነው፣ ይሰውራል። በደመና ውስጥ ያለ ነገር አይታይም። እመቤታችንም ለደረሰችበት ክብር፣ እመቤታችንም ለደረሰችበት ምስጢር የሚያውቅ የሚመረምር የለም። ማንም ማወቅ አይችልም። አምላክን ድንግል ሁና እናት፣ እናት ሁና ድንግል፣ ድንግልና ከእናትነት ጋር፣ እናትነት ከድንግልና ጋር የተሰጠው ለእመቤታችን ብቻ ነው። ስለዚህ እናት ሁና ድንግል መሆን የቻለች፣ ድንግል ሁና ደግሞ እናትነትን ያስገኘች እመቤታችን ናት። ስለዚህ ደመና ሰዋሪ ነው፣ እመቤታችንም ሰዋሪት ናት። ሰዋሪት ናት ስንል ከክፉ ነገር የምትሰውር እናት ናት። ገመና ሸፋኝ ናት የኛ እናት ንግሥተ ሰማይ ወምድር ለስም አጠራሯ ክብር ይግባትና ሰዋሪት ናት። ልጆቿ እንዳይቀሰፉ፣ ልጆቿ በአጋንንት እይታ እንዳይወርቁ፣ አጋንንት አሰናክሎ ከመንግሥተ ሰማያት ጉዟቸው እንዳያስቀር እመቤታችን ሰዋሪት ናት። ሌላው ደመና መብረቅን ያስገኛል። እመቤታችንም መብረቅ ክርስቶስን አስገኝታለች። መብረቅ ያስፈራል። ብልጭ ሲል ብልጭ ሲል መብረቅ ያስፈራል። ክርስቶስም ነቢያተ ሐሰትን ጣዖታትን ክርስቶስ ሲናገር ከፊቱ ድምጥማጣቸው ጠፍቷል። አጋንንት ጠፍተዋል ከፊቱ ማለት ነው። ስለዚህ እንደውም ሄኖክ ምን ይላል? መብረቅን ይወልድ መብረቀ፣ መብረቅ መብረቅን ይወልዳል ይላል። ክርስቶስ መብረቅ የሆኑ ሊቃውንትን፣ መብረቅ የሆኑ ሰማዕታትን፣ መብረቅ የሆኑ ሐዋርያትን፣ መብረቅ የሆኑ ቅዱሳንን አስገኝቷል። ስለዚህ ደመና መብረቅ እንዳስገኘ እመቤታችንም መብረቅ ክርስቶስን አስገኝታለች።
በዚህ አጋጣሚ ይህ ዶንኪ በጎ የተሰኘው አዲሱ ቻናላችን ነው። በጎ ሀሳቦች፣ መንፈሳዊ ቪዲዮዎች ብቻ የሚለቀቁበት። ይህንን ቪዲዮ ከፍታችሁ ምንም ስጋት አይግባችሁ። ልጆቻችሁ ቢሰሙት እናንተ ብትሰሙት ምንም አይነት ክፉና ዓለማዊ ሀሳብ ያልተቀላቀለበት በጎ ዩቲዩብ ቻናላችን ነው። ግን notification እንዲደርሳችሁ ለምን የደወል ምልክቷን ተጭናችሁ subscribe አድርጋችሁ አትጠብቁ ነው?
ሌላው ወደ ምድረ ግብፅ የሆነበት ምክንያት ገዳማተ ግብፅን ለመባረክ ነው ክርስቶስ። ሌላው ደግሞ የግብፅ ጣዖታትን ለማጥፋት ነው። በስደቱ ደግሞ አምላክነቱን ገልጧል። እንደው እንዳብነት ብዙ ነው። እንዳብነት ስናነሳ ዮሳ ወልደ ዮሴፍ የሚባል የዮሴፍ ልጅ ነበረ። አረጋዊ ዮሴፍ በስደቷ የእመቤታችንን ስንቅ ተሸክሞ አረጋዊው ሽማግሌ አዳምን ወክሎ ወይም ወንዶችን ወክሎ ስደት ሂዷል። የሔዋን ዘሮችን ወይ ደግሞ ሴቶችን ወክላ እናታችን ቅድስት ሰሎሜ አብራ ስደት ወደ ግብፅ ወርዳለች። ከመላእክት ራሱ ቅዱስ ገብርኤል ተወክሎ እመቤታችንን በስደቷ አገልግሏታል። እና ያ ዮሳ ወልደ ዮሴፍ የተባለ ጊጋር ቤት ታሞ ነበረ። ወደ ስደት ሲሄዱ ጌታ እመቤታችን፣ አባቱ አረጋዊ ዮሴፍ፣ እናታችን ቅድስት ሰሎሜ፣ ስንቅ የተጫነችው አህያ፣ እነዚህ ወደ ስደት ሲሄዱ እሱ ትንሽ አሞት ጊጋር ቤት እንዳደሩ ታሞ ጥለውት ሄደው ነበረ። ነገር ግን ኋላ ላይ ሄሮድስ በኢየሩሳሌም በናዝሬት በገሊላ በክንዷ ልጅ የታቀፈች እናት ሳይቀር 144,000 ሕፃናትን አስፈጀ እና ሄሮድስ ሕፃናትን አስፈጀ ጌታን ከነእናቱ ይፈልጋል ሲባል ሰምቶ ደንግጦ ሊነግራቸው ተነስቶ ኃይል ተሰጥቶት ከኋላ እየሮጠ ሄደ። ሰይጣን መንገድ ላይ ጠብቆ ዮሳ ወደ ልትሄድ ነው አለው። እናቴን ንግሥተ ሰማይ ወምድር ድንግል ማርያምን፣ ፈጣሪዬ ኢየሱስ ክርስቶስን፣ አረጋዊ አባቴ ቅዱስ ዮሴፍ፣ እናቴ ቅድስት ሰሎሜ ስደት ወጥተዋል። ስለዚህ እነሱ ልነግራቸው ነው ብሎ ለሰይጣን ውይ እስካሁንማ ሄሮድስ አግኝቶ የሄሮድስ ሰራዊት ገለዋቸው ይሆናል ብሎ ሰይጣን በሰው አምሳል ሲነግረው ሙተውም እንደው ቀብራቸዋለሁ ካሉም እነግራቸዋለሁ ብሎ ኃይል ተሰጥቶት እየሮጠ ሲሄድ እመቤታችን ደክሟት ከወንዙ ዳር ቁጭ ብላ፣ አረጋዊ ዮሴፍ ደክሞት ገደፍ ብሎ ቁጭ ብሎ እመቤታችን ጌታን አዝላ ስለሆነ የምትንከራተተው እናታችን ቅድስት ሰሎሜ ሰውነቱ ቢወዛ ብላ ፈጣሪዋን መድኃኔዓለምን ወራጅ ወንዝ ላይ ማጠብ ጀምራ ዮሳ ደረሰ እየሮጠ ማለት ነው። እና ምንም ደህና ዋላችሁም አላላቸውም። ለዚህ ነው ለነገሮች መቸኮል አያስፈልግም ይላሉ አባቶቻችን ሊቃውንተ ቤተክርስቲያን። ቶሎ ተናገር ተናገር ካለ ጥላት የሆነ ሰይጣን የሆነ መስመር ሊያስለቅቅህ ነው። አይ አትናገር ደብቅ ደብቅ ካለህ ደግሞ አሁንም ጉድጓድ ሊከትህ ነው ይላሉ አባቶች ስለ ትዕግስት ሲያስረዱ ማለት ነው። እና ዮሳ መታገስ ሰውነቱ ላይ አልታየበትም። እየሮጠ መጥቶ እናንተ ሀገር ሰላም ብላችሁ በዚህ ተቀምጣችኋል። አሁን በናዝሬት በገሊላ በክንዷ የታቀፈች በጀርባው ያዘለች እናት የለችም። ሄሮድስ ሕፃናትን ሁሉ አረዳቸው፣ ገደላቸው ብሎ ሲናገር እመቤታችን ደንግጣ ከተቀመጠችበት ከደከመችበት ብድግ ብላ ሌሊት ቁሩ ቀን ሐሩሩ የተፈራረቀብኝ ከሞት ላላድንህ ነው ብላ አልቅሳለች። ምርር ብላ ስታለቅስ ጌታ ዮሳን እንዲህ አለው፣ ህሱይ ምጽአትከ አመጣጥህ መልካም ነበር፣ ያሸልማል፣ ዋጋ ያሰጣል። ዘአደንገጽካ ለእሜ እናቴን አስደነገጥካት። እናቴን ስላስደነገጥካት በዕለተ ምጽአት አስነስቼ ዋጋህን እስከምከፍልህ በዚህ ድንጋይ ሁን ብሎ ድንጋይ ተንተርሰህ ኑር ብሎ ድንጋይ አድርጎታል ማለት ነው። ሌላው ሲሄዱ እመቤታችን በስደቷ ያፌዙ በስደቷ ያላገጡ ሰዎች ነበሩ። ትማንና ኮቲባ የሚባሉ። ትማን የቤቱ እመቤት ናት፣ ዋና የቤቱ ባለቤት ናት። ኮቲባ ደግሞ ባሪያው አገልጋይዋ ናት፣ ወይንም ሰራተኛዋ እንደማለት ናት በዛሬው አባባል። እዛ ለልመና እመቤታችን ሂዳ ቆመች። ይገርማል፣ ይደንቃል። መጋቢ ኩሉ መሴሴ ኩሉ፣ ፍጥረትን የሚመግበውን አምላክ በክንዷ ታቅፋ በጀርባዋ ታዝላ እመቤታችን ተርባለች። እና እዛ ስትለምን ትማን ወጥታ ምን አለቻት? አንቺ ከወዴት ነሽ አለቻት። ከምድረ ይሁዳ፣ ከይሁዳ ምድር ነው የመጣሁት። አንቺ ጸባይሽ መጥፎ ቢሆን ነው እንጂ ከመጋረሻሽ የምትወጪ ሰው ነሽን? መልክሽ እንደ ፀሐይ የሚያበራ የማይነገር ድንቅ ውበት ያለሽ፣ መልክሽ ሳይሆን ጸባይሽ መጥፎ ቢሆን ነው ብላ እመቤታችን ሰደበቻት። ስትሰርባት እመቦ ይሁብዎ አለ አረጋዊ ዮሴፍ። ለለማኝ ካለ ይሰጡታል፣ ከሌለ ደግሞ ያለበት ቦታ ያድርስህ ይሉታል እንጂ እንደዚህ አጥንትን የሚሰብር ንግግር መናገር ይገባልን? አለ አረጋዊ ዮሴፍ። ከዛ ኮቲባ ትማን ጋ ነው እንዲህ የሚነጋገሩት። ኮቲባ እንዴት እመቤቴን ይናገራታል ይሄ ሽማግሌ ብላ ከደርቡ ላይ እየሮጠች ወርዳ እሱን በጥፊ ቃታ ከእመቤታችን ጀርባ ላይ ጌታን አውርዳ መሬት ጣለችው። ጌታ አለቀሰ። ግዕዘ ሕፃናትን የፈጸመ አባት ነውና አምላክ ነኝና ዕለቱን ተወልጄ ዕለቱን ልደግ አላለም። በሕፃናት ጠባይ ነው ያደገውና ከእመቤታችን ጀርባ ኮቲባ አውርዳ ስትጥለው ትዕግስቱ ብዙ የሆነ አምላክ እንደ ሕፃናት አለቀሰ። ሲያለቅስ እመቤታችን ወይኔ ልጄን መሬት ጣለችብኝ ብላ ልታነሳ ስትሄድ አረጋዊ ዮሴፍ ተይ እንዳታነሺ አምላክነቱን ይግለጥ አላት። ትማንንና ኮቲባን መሬት ከፍቶ አስጥሟቸዋል። እንደ ዳታን እንደ አቤሮን ከነ ስጋቸው ከነ ነፍሳቸው መሬት ተከፍታ ቀስፋቸዋለች። ወደ እንጦርጦስ ወደ ጨለማ ወርደዋል። መሬት ተከፍቶ ተውጠዋል። ስለ እመቤታችን ግብፃውያን ራሱ ኢትዮጵያን ይጠየቁ ነው የሚሉት። በጣም ነው የምንወዳት። ቅድስት ሀገር ኢትዮጵያ በስደቷ መታ ነው አስራት የተሰጣት። ጣና ቂርቆስ ላይ ኢትዮጵያን በድንጋይ ስሎ ጌታ አስራት የሰጣት ኢትዮጵያ በስደቷ እመቤታችን መታለች። ጌታ እመቤታችን መድኃኔዓለም በለበሰው ስጋ በእርግጥ ከዓለም የሚለይ አባት አይደለም እሱ። ነገር ግን በስደቱ ከእናቱ ጋር ኢትዮጵያ ውስጥ በክህደተ እግር መጥቷል። ኢትዮጵያን ምዕመናን፣ ኢትዮጵያን አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን በመጾም ያስቡታል። በእርግጥ ከሰባቱ አጽዋማት ውጭ ነው። ነገር ግን ስደትሽ ስደታችን ነው፣ እንክርትሽ እንክርታችን ነው ብለው ኢትዮጵያውያን በፈቃዳቸው ይጾሟታል። ስደቷን በማሰብ ማለት ነው። ስደቷን በማሰብ ኢትዮጵያውያን ይጾማሉ። በእሷ ፍቅር እንትን ያሉ ስደቷን መሬት በመተኛት፣ ሂደው ቤተ ክርስቲያን ማህሌተ ጽጌውን በመስማት፣ ቅዳሴውን በማስቀደስ፣ ይልቁንም በየሳምንቱ እሁድ እሁድ ምዕመናን እያዋጡ የእመቤታችን የስደቷን ዝክር ሁሉ ጸበል ጻድቅ እያዘጋጁ በየአብያተ ክርስቲያናት በየቤተ ክርስቲያኑ በየገዳማቱ የእመቤታችን የስደቷን የጌታን የስደቱን ዝክር እያደረጉ ነዳያን ይመገባሉ። ሌላው ይህ የጽጌ ዘመን የአበባ ዘመን በጣም ኢትዮጵያ ሊቃውንት በቅዱስ ያሬድ ዜማ ሰማያዊ ከመላእክት ጋር ሲዘምሩ ሲያመሰግኑ ማህሌቱ ማህሌተ ጽጌ ይባላል። አባ ጽጌ ድንግል የሚባል ሊቅ አባት ናቸው የደረሱት። አባ ጽጌ ድንግል ኢትዮጵያዊ ነው፣ ነገደ እስራኤል ነው ይሉታል ሊቃውንትም። በዚህ በይፋት አካባቢ የነበረ ሰው ነው። እንደነ ቅዱስ ያሬድ፣ እንደነ አባ ጊዮርጊስ ዘጋስጫ፣ እንደነ ቅዱስ ሕርያቆስ፣ እንደነ ቅዱስ ኤፍሬም ሶርያዊ እመቤታችንን ካመሰገኑ ለእመቤታችን ድርሰት ከደረሱ ቅዱሳን አባቶቻችን አንዱ አባ ጽጌ ድንግል ነው። በረከቱ ይደርብንና አባ ጽጌ ድንግል የሚለው ቅጽል ስሙ ነው። ጽጌ ብርሃን ነው የሚባለው። ያላመነ ያልተጠመቀ ነበር፣ የጥንት ሕይወቱን የመጀመሪያ ሕይወቱን ስንመለከት ማለት ነው። ኋላ ላይ ግን ለስም አጠራሯ ክብር ይግባትና እመቤታችን ምስጢር ገልጻለት ማህሌተ ጽጌን ደርሷል። ይህን ከመድረሱ በፊት ግን በዚህ በይፋት ሲኖር አላመነም፣ አልተጠመቀም። ከዕለታት አንድ ቀን ወደ ጫካ አደን ሊያድን ሂዶ እዛ ጫካ ውስጥ ላይ በጽጌረዳ አሸብርቃ ስዕለ ማርያም አየ። የእመቤታችን ስዕል ጫካ ውስጥ አያት ማለት ነው። ከዛ ትክ ብሎ ሲመለከት እንደው ያው ጽጌ አበባ አይተን እንማረካለን አይደለ? ምርክ ያደርጋል አበባ፣ መዓዛውም ልዩ ነውና መዓዛዋ የሚጣፍጥ በጽጌ ሬዳ አበባ የተንቆጠቆጠች ስዕለ ማርያም ይመለከታል፣ ያያል በዚህ ወር ማለት ነው። እና ሲያይ ትክ ብሎ ሲመለከት ጓደኛው ያላመነ ያልተጠመቀ ነውና እንደሱ መጥቶ ምን እያየን ይሄ እኮ የክርስቲያን ስዕል ነው ብሎ በዱላ ያችን ስዕሏን በዱላ መታት። በዱላ ሲመታት ወዳው ተቀስፎ ሞተ። ወዳውኑ ሲቀሰፍ አይቶ ደነገጠ። ሲመለከት አንድ የጽጌ ረዳ አበባ ክንፍ ያለው ነጭ ወፍ የሚመስል መጥቶ በሰው አምሳል ይችን ስዕል፣ ይችን በጫካ ያገኛትን ስለ ማርያም፣ ጓደኛህን የቀሰፈችውን ስለ ማርያም አንድ ቀይ መነኩሴ ጸጋው ብዙ የሆነ መነኩሴ መጥቶ እስከሚረከብህ ድረስ ጠብቃት፣ አስቀምጣት፣ በቤት ተንከባከብ፣ አስቀምጣት፣ ጠብቃት ተባለ ማለት ነው። ከዛ ይህንን ተብሎ አባ ጽጌ ድንግል እየጠበቀ 14ኛው መቶ ክፍለ ዘመን ነው። ኢትዮጵያዊው ብርሃን የአባታችን የአቡነ ተክለ ሃይማኖት የአጎት ልጅ የሆኑት የደብረ ብስራቱ አባታችን ቅዱስ አቡነ ዜና ማርቆስ ቀይ መነኩሴ የተባሉ እሳቸው ናቸው። ወደዛ ሀገር ሄዱ ሊያስተምሩ ማለት ነው። አሕዛብን ሊያስተምሩ ሲሄዱ የዛች የስለ ማርያምን ታሪክ አባ ጽጌ ድንግል ነገራቸው። ከዛ ሲነግራቸው በጣም ጓደኛዬን እንደዚህ አረገች፣ እንደዚህ ነጭ አፍ ክንፍ ያለው በጽጌረዳ አበባ ክንፉ የሚያምር የተጌጠ ወፍ መልአኩ ቅዱስ ሩፋኤል ነው ነጭ አዋፍ አምሳል የነገረው፣ ጠብቃት ብሎ የነበረ ይኸው ብሎ ሲያስረክበው ያን ካረገ በኋላ በዛው አካባቢ ማህሌተ ጽጌ ተቁሞ ትወጽእ በትር እምስሮ እሴይ ሲሉ ሰማ አባ ጽጌ ድንግል። ከእሴይ ስር በትር ወጣች የሚለውን አቡነ ዜና ማርቆስ ተረጎሙለት። በህቱም ድንግልና ከእሴይ ስር የተባለች እመቤታችን ናት። በትር የተባለች ዜና ማርቆስ ከተረጎሙለት በኋላ በጣም በዛች ትርጓሜ ተደንቆ ምንድን ነው ማድረግ ያለብኝ ሲሉ አባ ጽጌ ድንግል ቅዱስ አባታችን አቡነ ዜና ማርቆስ በአብ በወልድ በመንፈስ ቅዱስ ስም አምነህ ተጠመቅ፣ ይህን ትርጓሜውን ሕይወቱን ክርስትናውን ከወደድከው አቡነ ዜና ማርቆስ አስተማሩት፣ ተጠመቀ። ጽጌ ብርሃን ብለው ክርስትና ስሙን ሰየሙት። ከዛ በኋላ ያችን ስዕል ወስደው በአቡነ ዜና ማርቆስ ደብረ ብስራት በዛ አስቀምጠዋታል። እና እዛው ሀገር በይፋት አካባቢ ሌላ ጓደኛ ነበረው አባ ገብረ ማርያም የሚባል፣ በየዓመቱ ደብረ ብስራት እየሄዱ በዛች ስዕል የስደቷን ወቅት ያስባሉ። ከመስከረም 26 እስከ ህዳር 6 ድረስ በዛ ቆይተው ህዳር 8 ቀን አባታችን ጽጌ ብርሃን ጽጌ ድንግልም ወደ በዓታቸው ይመለሳሉ። ገብረ ማርያምም ወደ ይፋት ይመለሳሉ ማለት ነው። እንደ አባ ሕርያቆስ ስለ እመቤታችን ሚስጥር እንዲገለጥለት ነበረ አምኖ ከተጠመቀ በኋላ ማለት ነው። አባ ጽጌ ድንግልን አባታችን አቡነ ዜና ማርቆስ ናቸው ያመነኮሱት። ከመነኮሰ በኋላ በየዓመቱ ደብረ ብስራት እየሄደ እመቤታችንን ይለምናታል። ያችን ስዕል፣ ያችን በጫካ ያገኛትን ስዕል ይማጸናታል። እመቤቴ ሚስጥር ብትገልጭልኝ፣ ቅዱስ ኤፍሬም ሶርያዊ ምስጋናሽ እንደ ሰማይ ከዋክብት በዝቶልኝ፣ እንደ ምድር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ሕይወት ኑሬው፣ እንደ ልብስ ለብሼው እያለ ሲመኝ እንደነበረ ያችን ስዕል ደብረ ብስራት እየሄደ አባ ጽጌ ድንግል ከመነኮሰ በኋላ በምናኔ ዘመኑ ይማጸናታል። የነገሯትን የማትረሳ የለመኗትን የማትነሳ እመቤት ንግሥተ ሰማይ ምድር የወልደ እግዚአብሔር እናት እናታችን ድንግል ማርያም ሚስጥር ግለጣለት። በአምስት በአምስት ስንኝ እንደ አባቱ እንደ ነቢየ እግዚአብሔር ቅዱስ ዳዊት 150 ምዕራፍ አድርጎ ማህሌተ ጽጌን ደርሶ ለኢትዮጵያ ሊቃውንት፣ ለቅድስት ቤተ ክርስቲያን፣ ለኢትዮጵያ ተዋሕዶ እምነታችን አስረክቧል ማለት ነው። አባ ጽጌ ድንግል ዛሬ ከመስከረም 26 እስከ ህዳር 6 ድረስ አባቶቻችን ሊቃውንት በማህሌት የሚያመሰግኑበት፣ በማህሌት ቅኔ የሚቀኙበት፣ በማህሌት በቤተ እግዚአብሔር ቅዳሴ የሚቀድሱት የስደቷን የደረሰባትን መከራ፣ መድኃኔዓለም የተቀበለውን ጽዋቶ መከራ፣ በስደት የገጠማቸውን ነገር በሚስማማ መልኩ በሚያምር ምስጢር ደርሶ ለኢትዮጵያ ሊቃውንት አስረክቧል። ከሚገርመኝ ድርሰቱ አንድ ላንሳ። እንዲህ ይላታል እመቤታችንን፦ ለምንት ሊተ ኢትበሊ እምአፈ ኃጥእ ውዳሴ ይበቍዐኒ ዘብየ እምአፈ ጻድቅ ቅዳሴ። እመቤቴ ሆይ ከኃጢአተኛ አፍ ምስጋና ለምኔ ነው አትበይ። የነ ቅዱስ ኤፍሬም ውዳሴ፣ የነ ቅዱስ ሕርያቆስ ቅዳሴ፣ የነ አባ ጊዮርጊስ ዘጋስጫ ሰዓታት በጽጌ ድንግል ማህሌተ ጽጌ ይበቃል አትበይ፣ የኃጢአተኞቹንም ተቀበይ ብሎ ለእኛ ለኃጢአተኞቹ እመቤታችን የባህሪያችን መመኪያ የሆነችው ድንግል ማርያም እንደዚህ ብሎ ተማጽኖልናል። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ኢያዐርግ ሉዓሌ እንዳለ ደራሲው ማለት ነው። ያለሷ ጸሎትና ልመና ወደ ሰማይ አያርግም። የመንግስተ ሰማያት በራችን፣ መግቢያችን፣ ሕይወታችን፣ ማንነታችን ናትና ድንግል ማርያም የኃጢአተኞችን ጸሎት አልቀበልም እንዳትይ ተቀበይ ብሎ ከድርሰቱ ከስንኙ አንዱ በዚህ እንዲህ እያለ አመስግኗታል ማለት ነው።
በዚህ አጋጣሚ ይህ ዶንኪ በጎ የተሰኘው አዲሱ ቻናላችን ነው። በጎ ሀሳቦች፣ መንፈሳዊ ቪዲዮዎች ብቻ የሚለቀቁበት። ይህንን ቪዲዮ ከፍታችሁ ምንም ስጋት አይግባችሁ። ልጆቻችሁ ቢሰሙት እናንተ ብትሰሙት ምንም አይነት ክፉና ዓለማዊ ሀሳብ ያልተቀላቀለበት በጎ ዩቲዩብ ቻናላችን ነው። ግን notification እንዲደርሳችሁ ለምን የደወል ምልክቷን ተጭናችሁ subscribe አድርጋችሁ አትጠብቁንም?
የእመቤታችን ስደቷ የጌታ ስደቱ በዘመነ ጽጌ የሚታሰበው ከዚህ ምስጢር የተነሳ ነው ማለት ነው። የማኅሌተ ጽጌው በረከት ይድረሰን። የስደቷ ረድኤት የስደቷ በረከት እመቤታችን ትስጠን። ከስደቷ በረከት አሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።